ሂክማ ክፍል 5። ጸሐፊ ኢብኑ ኢብራሂም፣ ተራኪ ኢብኑ እስማኤል። አንተ በቃ ጎርምሰህ ቀረህ አይደል? አለኝ አባቢ ሁሉንም ሰላም ብዬ ቁጭ እንዳልኩ። ምንም ምላሽ ሳልሰጥ ዝም አልኩ። ብዙ ጊዜ እንዲህ ሲለኝ ዝም ነው የምለው። ሶላቱንም አልሰግድም አልክ አለኝ አሁንም። አባቢ አንድ ቀን እሰግዳለሁ አልኩ አይደል? ለምን ትጨቀጭቀኛለህ? ባይሆን የትላንቱን ታሪክ ቀጥልልን አልኩት ለማረሳሳት። መጀመሪያ እራት ይበላ አለኝ። በቃ አባቢ ሁሌም እንዲሁ ነው፣ መቆጣት ይፈልጋል። ነገር ግን ስለሚወደኝ ይተወዋል። ሳረሳሳውም የረሳ መስሎ ነገሩን ያበርደዋል። ማሚም ተስፋ ስለቆረጠች እርግፍ አድርጋ ትታኛለች። አዎ እኔ ራሴ እስከሚመሽ በጣም ነው ስጓጓ የዋልኩት። ቶሎ እንብላና ትነግረናለህ አለች የኔና የአባቢ ምልልስ ዝም ብላ ስታዳምጥ የቆየችው ሪ። እራት ከበላም በኋላ ትኩስ ሻይ እየጠጣን አባቢ ታሪኩን ቀጠለልን። እንዳልኳችሁ እናታችሁን ለመጀመሪያ ጊዜ ካየኋት ጀምሮ ልቤ ውስጥ ገባች። በቀጣዩ ቀን ምን አለ ዕቃ ልትገዛ በመጣች እያልኩ ስል አጅሪት ከተፋለች። እንደ ተኮሳተረችም አጃክስ ስጠኝ አለችኝ። ሪ አባቢን አቋርጣ ብቻ ፓስታ ሰጠኋት እንዳትለኝ ብላ መሳቅ ጀመረች። እስኪ ዝም በይ ቃጭል አልኳት ተናድጄ። ማሚም ተናዳባት ኖራ ቆይ እንዴት አባቷ ነው የሚቆላት ስትል ተናገረቻት። እንዴ ማሚ ከኛ በላይ ተመሰጥሽ እኮ፣ ታሪኩ ያንቺ አይደል እንዴ ነው ወይስ ከአንቺ በፊት ሌላ ግብቶ ነበር አለቻት አሁንም እየሳቀች። ሂጂ የልጅ ቡዳ ብላ ጀርባዋ ላይ አቀመሰቻት። ማሚ በሪ ንግግር አፍራ ቀያይ ጉንጮቿ ፍም መሰሉ። ሁሌም የማሚ አይናፋርነት ይገርመኛል። ሌላው ቀርቶ እኛ ልጆቿን እንኳን ታፍራለች። ለዛ ነው የእነ አባቢን የፍቅር ታሪክ በጉጉት የምሰማው። አይን አፋር ከመሆኗ ጋር አባቢ እንዴት አድርጎ በፍቅር ሊረታት እንደቻለ ለማወቅ አባቢ አንቺ ልጅ በስርዓት የምታዳምጪ ከሆነ ማታዳምጪ ከሆነ ማውራቴን አቆማለሁ ሲል አስጠነቀቃት። እሺ በቃ አላወራም ይሄው ብላ አፏን በመዳፏ ያዘች። አባቢም ትረካውን ቀጠለ። እንዳልኳችሁ ኮስተር እንዳለች አጃክስ ስጠኝ አለችኝ። መደርደሪያው ላይ የነበረው አጃክስ አልቆ ስለነበር ከውስጥ ላወጣ ወደ ጓዳ ገባሁ። ከውስጥ አንድ ካርቶን አምጥቼ እየፈታው እያለ እናታችሁ ለዕቃ መጠቅለያነት የገዛሁት ጋዜጣ ላይ አፍጥጣ ስታነብ አየኋት። በውስጤም አሃ ግጥም ትወዳለች ማለት ነው አልኩኝ። መጽሔቱ ላይ ያለው ጽሑፍ ከታዳሚያን አምድ ውስጥ ያለን አንድ የጋዜጣ ተከታታይ ደንበኛ የላከው ግጥም ነበር። እንደወደደችው ስላወቅኩ በዛው ጋዜጣ ጠቅልዬ ሰጠኋት። ፍላጎቷን ስለተረዳው ደስ አላት። አቤት ደስ ሲላት ደስ ስትል! የዛኔ ውበቷ እንዳሁኑ እንዳይመስላችሁ። በቃ ስትኮሳተርም ስትስቅም ያምርባታል። አሁንማ እድሜ ለእናንተ አስረጃችኋት አለ አባቢ ወደ ማሚ በፍቅር እየተመለከተ። እኛም ስናፈጥባት ማሚ እንዴ ምን ሆናችሁ? እንዴ ምን ሆናችኋል? ልትበሉ ነው እንዴ አለችን። እውነትም ግን ቆንጆ ነበረች። ቀይና ክብ ፊቷ ከስስ ቅንድቦቿ ከትላልቅ አይኖቿ እና ከአይኗ ጀምሮ እስከ ከንፈሯ ድረስ ቀጥ ብሎ ከወረደው አፍንጫዋ ጋር ተዳምረው አይንን ታፈዛለች። በወጣትነቷ እንዴት ልታምር ነው ስላሰብኩ ልክ እኔ ነበር አይደል የምትመስለው አለች ሪ። እስካሁን ምንም አልተናገረችም ነበር። ሪ እውነቷን ነው። በሁሉ ነገሯ ማሚን ነው የምትመስለው። እኔ ከቅላትና ከአንዳንድ ነገሮች ውጪ ወደ አባቢ ነው የማድለው። አባቢ የጠይም ቆንጆ ነገር ነው። አዎ አንቺን ነበር የምትመስለው፣ ግን አንቺ እንደሷ አታምሪም አላት አባቢ እየሳቀ። ሪ እንደማኩረፍ አለች። ስቀልድሽ ነው የኔ ቆንጆ፣ ቁርጥ አንቺን ነው የምትመስለው አለና ትረካውን ቀጠለ። እናም በዚህ መልኩ እኔና እናታችሁ ደህና ደንበኛ ሆንን። መጽሐፍ ከእጇ ተለይቶ ስለማያውቅ ማንበብ እንደምትወድ ተረዳሁ። እኔ አሪፍ አሪፍ ጽሑፍ ያለበትን መጽሔትና ጋዜጣ መርጬ አስቀምጥላትና እቃ ልትገዛኝ ስትመጣ በዛው ጠቅልዬ እሰጣታለሁ። እሷም ደስ ብሏት ትሄዳለች። አንድ ቀን እጣን ልትገዛኝ ስትመጣ አውቄ በልሙጥ ወረቀት ጠቅልዬ ሰጠኋት። በጣም ቅር እንደተሰኘች ከፊቷ ላይ መረዳት ቻልኩ።
እንደምታውቁት የእናታችሁ ፊት እንደ መስታወት የውስጡን መደበቅ አይችልም። እኔም ለማናደድ ፈልጌ ስለነበር በመናደዷ ደስ ተሰኘው። ምንም ሳትናገር እቃውን ይዛ ሄደች። በነገራችን ላይ እስካሁን ምንም ተነጋግረን አናውቅም። ሂዳ ትንሽ እንደቆየች የሰጠኋትን ዕጣን መልሳ ይዛ መጣች። ምን ነው ምን ሆነ ስል ጠየቅኳት። አይ ሩብ ኪሎ ስኳር ነው የተባልኩት አለች። እሺ ብዬ ዕጣኑን ተቀበልኳትና ስኳሩን በፌስታል ልመዝንላት ስል አይ በጋዜጣ ይሁንልኝ አለችኝ። አነጋገሯ ትዕዛዝ ይመስል ነበር። ከፈለግሽ እሺ ብዬ በጋዜጣ ጠቅልዬ ሰጠኋትና ሄደች። የመለሰችውን ዕጣን ወደ ነበረበት ልመልስ ወረቀቱን ስፈታ ውስጡ ጽሑፍ አገኘሁበት። ስሰጣት ምንም ጽሑፍ እንዳልነበረው እርግጠኛ ስለነበርኩ እሷ እንደጻፈችው አረጋገጥኩ። ተቻኩዬም አነበብኩት። ላታስጨርስ ነገር አጉል አስለምደህ ምን ይሉት ነገር ነው የዛሬ መንፈግህ የሚል ግጥም ነበር የጻፈችልኝ። በጽሁፉም ቢሆን ለመጀመሪያ ጊዜ ስላናገረችኝ ደስ ተሰኘው። ማሚ ግን የምር ስኳር ነበር እንድትገዢ የተላክሽው ስል ጠየኳት። አይ አይደለም፣ ግዢ የተባልኩትማ ዕጣን ነበር። ነገር ግን በባዶ ወረቀት ሲጠቀልልኝ ተናደድኩና ሳያዩኝ ጓሮ ገብቼ ዕጣኑን ወደ ዕቃ ገለበጥኩና ወረቀቱ ላይ ግጥሙን ጽፌ እንደገና ጠቅልዬ መለስኩለት። ማሚዬ ስኳሩን ይዘሽ ስትሄጂ ቤት ምን አሉሽ ስትል ጠየቀቻት ሪሃና። እነሱ ዕጣን መስሏቸው ሲፈቱት ስኳር ሆኖ አገኙትና እናቴ አንቺ ልጅ ዕጣን እኮ ነው አምጪ የተባልሽው አለችኝ። ዕጣን ነበር እንዲህ አላችሁኝ አልኳቸው አውቄ። ቆይ ከመቼ ጀምሮ ነው ሩብ ኪሎ ስኳር ለዚህ ቤት ተገዝቶ የሚያውቀው ሲል ጠየቀኝ አባቢ። በቃ እንደዛ ያላችሁ መሰለኛ አልኳቸው። አንቺ ልጅ ፍቅር ይዞሽ እንዳይሆን አለችኝ እናቴ። እኔና ሪ በአንድ ድምፅ እና ምን አልሻት ስንል ጠየቅናት። ምን እላታለሁ አልያዘኝም ነዋ አለችን። የምር ግን አልያዘሽም ነበር አለቻት ሪ። ይዞኛል አለች። በማሚ ንግግር ተገርመን ሁላችንም አፈጠጥንባት። ምን ታፈጡብኛላችሁ? አዎ ፍቅር ይዞኝ ነበር። የያዘኝ ከአባታችሁ ሳይሆን ከስነ ጽሁፍ ነው አለችና አባቢን ጨምሮ ሁላችንም ሳቅንባት። ኧረ እባክሽ ከስነ ጽሁፍ ቢሆን ኖሮ ጋዜጣውን ገዝተሽ አታነቢም ነበር? ምን አስር ያመላለሰሽ አልኳት። ሂድ ባለጌ አለችኝና ለአባቢ አንተ ነህ ከልጅ ፊት የማይወራ ወሬ እያወራህ የምታዋርደኝ አለችው። ልጆች ስለ ወላጆቻቸው ሁሉም ነገር ማወቅ አለባቸው። ዝም በሏት እኔ እቀጥላችኋለሁ አለና ታሪኩን ይተርክልን ጀመር። እንዳልኳችሁ እናታችሁ ቅሬታዋን በግጥም መልክ ገለጸችልኝ። ቅሬታዋ እጠረጥር የነበረውን የሥነ ጽሑፍ ፍቅሯን አረጋግጠልኝ፣ ለዛውም ገጣሚ መሆኗንም ጭምር። በማግስቱ ፖስታ ልትገዛ ስትመጣ ፖስታውን ለቅሬታዋ ምላሽ በጻፍኩበት ልሙጥ ወረቀት ጠቅልዬ ሰጠኋት። ምላሹ ምን የሚል ነበር ስትል ጠየቀችው ሪ። ከአንቺ ጋር አይሄድም ሳይሰሩ መብላት መክፈል ግድ ይልሻል ጽሑፍ ለማግኘት። ዕቃን ልትገዢ ወደ ሱቅ ስትመጪ ግጥም መያዝሽን ቀድመሽ አረጋግጪ ብዬ ነበር የጻፍኩላት። ከዛ በኋላ ለተወሰኑ ቀናት ወደ ሱቅ ስትላክ ግጥም እየጻፈች ታመጣልኛለች። እኔም በአጸፋው ራሴ ከጻፍኳቸው መጣጥፎች፣ ታሪኮችና ወጎች እየጻፍኩ እሰጣታለሁ። ከዚህ በኋላ ግን ዕቃ ልትገዛ ባይሆንም እንኳን ሮጥ ብላ መጥታ ትወስድ ጀመር። እንዲሁ እኔ ሱቅ ስትመላለስ ያየው ወሬኛው የሱቅ ጎረቤቴ ቆይ ምን ብታስነካት ነው በሆነው ባልሆነው አንተ ጋር እንድትመላለስ ያደረካት ሲል ጠየቀኝ። በመጣች ቁጥር እየተጨማደደ ፊቷን በካውያ ተኩሼ የላኳት ነዋ ስላሾፍኩበት። የአባቢ ቀልድ ሁላችንንም አሳቅን። ተመስጠን እያዳመጥን ስለነበር ይህ ምቀኛ ሰዓት በጣም መግፋቱን አላስተዋልንም። ድንገት ስልኬን ሳበራ ሰዓቱ 4 ሰዓት ከሩብ ሆኗል። በውስጤ አባቢ ሰዓቱን ሳያይ በቀጠለ ብዬ ሳልጨርስ በሉ ልጆች ሰዓቱ ሂዷል፣ ሳምንት እቀጥላችኋለሁ፣ አሁን ተኙ አለን። እሪ እንዴ አባቢ ገና እስከ ዛሬ ሳምንት ልንጠብቅ? ትላንትን ራሱ እንዴት እንዳደርኩ እኔ ነኝ የማውቀው ስትል ቅሬታዋን አቀረበች። እሺ ጠዋት ልቀጥልልና ስል ተማጸንኩኝ። ጠዋት ጠዋትማ ከቁርስ በኋላ interview ከማደርገው ሰው ጋር ቀጠሮ አለብኝ። እናንተም እናታችሁን ልብስ በማጠብ ትረዷታላችሁ። ከሰዓት ደግሞ እንደተለመደው አያታችሁን ለመዘየር እንሄዳለን አለን። የእኛ ቤት ፕሮግራም እንዲሁ ነው። ከጁምዓ ምሽት እና ከቅዳሜ በቀር ቴሌቪዥን ማየትም ሆነ እየተጫወትን ማምሸት አይፈቀድልንም። ከነ ዩኒ ጋር ከትምህርት ቤት ውጭ በሰፊው የምንገናኘው ቅዳሜ ቀን ብቻ ነው። እሁድ የቤተሰብ ጥየቃ ቀን ነው። ማታ ከራት በኋላ ደግሞ የጥናት ሰዓት። በትምህርት ላይ የሚከታተሉን ያህል በዲን ላይ ቢከታተሉ ኖሮ ይሄኔ ጥምጣም ለብሼ ኹጥባ እያደረግኩላችሁ ነበር። ሃሃሃሃ። ከነ አባቢ እንደተለየሁ ሂክማ ትዝ አለችኝ። ቀኑን ሙሉ ሳስታውስና እሷን እንዴት ማንበርከክ እንዳለብኝ ሳውጠነጥን ብውልም ማምሻውን ግን የእነ አባቢን ታሪክ አስረስቶኝ ነበር። መኝታ ክፍሌ ገብቼ ፌስቡኬን ከፈትኩ። ከሁሉም በፊት የሂክማን account ነበር ከፍቼ ያየሁት። ኦንላይን ላይ የለችም። እስክትገባ ድረስ ከሌሎች የተላኩልኝ መልእክቶች መመለስ ጀመርኩ። ከላኪዎች ውስጥ ሌይላ አንዷ ነበረች። ሌይላ በቅርብ ጊዜ የተዋወቅኳት የትምህርት ቤታችን ተማሪ ናት። በቃኝ ብዬ እስክተዋት ድረስ ተረኛዋ እሷ ናት። ከትላንት ጀምሬ ቅዝቅዝ ስላልኩባት እየተነጫነጨች ነው። እኔ እኮ የተሻለ ስለመሰለኝ ነው የቀረብኩ። እንዳመልህ ልትርቀኝ ፈልገህ ነዋ ችላ ማለት የጀመርከው ብላ ላከችልኝ። ኧረ ሊ እንደዛ አይደለም፣ ኔትወርክ እያስቸገረኝ ስለሆነ ነው ብዬ መለስኩላት። ልክ ይህን ጽፌ ወደ ሂክማ account ስገባ ኦንላይን ላይ ያገኘኋት። Hi እንዴት ነሽ ብዬ ላኩላት። አሰላሙ አለይኩም ወረህመቱላሂ ወበረካቱ ብላ መለሰችልኝ። እንግዲህ ወግ ማጥበቋን መጀመሯ ነው። ያሰብኩት ለመድረስ ትዕግስት ያስፈልጋል። ተራራም ቢያስወጣ ልትወጣ ግድ ይላል ስል ለራሴ ገጠምኩ በውስጤ። ወአለይኩም ሰላም ብዬ መለስኩላት። አላህ ሱብሓነሁ ወተዓላ ሰላምታ በቀረበላችሁ ጊዜ ከእሷ በተሻለ አሊያም ቢጤዋን መልሱ ብሏል አለችኝ። ኦፍ አሁንስ አበዛችሁ እንዴ! ፌስቡክ ነው ወይስ መስጂድ ነው የገባሁት? እሺ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ቤት ባይተኙ ኖሮ ድምፄንም ከፍ አድርጌ መልስልሽ ነበር አልኳት በንዴት። እንኳንም ፊት ለፊቴ አልኖረች። ይህኔ ፊቴን አይታ ደንግጣ ነበር። አይደል ስትል ባጭሩ መለሰች። አዎ እንዴት ነሽ ብዬሽ ነበር። ነው ወይስ ደህና አይደለሽም? አልሐምዱሊላህ ምን ሆናለሁ ብለህ ነው? የኔ ነገር ምን ይታወቃል? በአንድ ቀን በናፍቆት ሰላም ነስቼሽ ከሆነ ብዬ ነዋ። ሃሃሃ ተው እባክህ። አንተ የናፈቀኝ ቀን ድል ያለ ሰደቃ አወጣለሁ። አሳይሽ የለ ሰደቃሽን የሰርጋችን ድግስ ካላደረግኩት ሳሊም አይደለሁም። የአቡበክር ኢማን፣ የዑመር ጀግንነት፣ የሰላሀዲን አልአዩቢ ወኔ ካለህ እንደሚሳካልህ እርግጠኛ ነኝ አለች። ስለ ጠራሻቸው ሰዎች የጠለቀ እውቀት ባይኖረኝም ታላላቅ ሰዎች እንደሚሆኑ እርግጠኛ ነኝ። የዚህን ያህል ራሷን መስቀሏ አናደደኝ። ተይ ግን በኋላ አወዳደቅሽ አያምርም ልላት አሰብኩና ሀሳቤን ቀይሬ ራስሽን እንዴት ነው የምታዪው ባክሽ ስል ጠየኳት። መስታወት ፊት ቁሜ ነዋ ስትል መለሰች። ኧረ መቀለድ! ይህኔ የአባቢ ጨጓራ ቢኖርብኝ ኖሮ ተቃጥዬ ነበር። ቀልዱንም ትችይበታለሽ አልኳት። አንዳንዴ እሞክራለሁ፣ ይበልጥ ግን ቁም ነገር ያስደስተኛል። ለምን እንዲህ አናረግም ስትል ጠየቀችኝ። ምን እንደሆነ ለማወቅ ጓጉቼ እንዴት ምን ስል ጠየኳት። ምን እንዲህ ልቤን እንደሰቀለው አላውቅም። ብቻ ለማመን ባልፈልግም ውስጤ ውስጥ ግን አንዳች ለውጥ እየተካሄደ እንዳለ ይታወቀኛል። ለምን አንመካከርም? ማለቴ እኔ አንድ ምክር ስልክልህ አንተም አንድ ምክር ትልክልኛለህ አለችኝ። እኔ የጠበቅኩት ሌላ ነገር ስለነበር ይህን ስትለኝ ትንሽ ተናደድኩ። ቢሆንም አደን ላይ ስለሆንኩ እንዳረገችኝ መሆን እንዳለብኝ ራሴን ነገርኩትና እሺ እንዳልሽ አልኳት ቸልተኝነቴን በሚገልጽ መልኩ። እሺ ሀሳቡን ያመጣሁት እኔ ስለሆንኩ እኔ ልጀምር። እሺ ይቻላል። ምክር አንድ፣ ልጅነት የለሰለሰ መሬት፣ ወጣትነት የአዝመራ ዘመን፣ ሽምግልና ደግሞ የአጨዳ ጊዜ መሆኑን አስተውል።
በሽምግልናህ የምታጭደው በወጣትነት የዘራኸውን ነውና ዛሬ ለምትዘራው ጥንቃቄ አድርግ። የላከችው መልእክት አያቴን አስታወሰኝ። የማሚ አባት በየሳምንቱ እሁድ እሁድ ልንዘይረው በሄድን ቁጥር ሰብስቦ ይመክረናል። እኔ ደግሞ ምክር አላርጂኬ ነው። ለዛም ነው ከማሚ እናት ከአያቴ ሞት በኋላ ለዚያራ ወደ አያቶቼ መሄድ የምጠላው። ነፍሷን ይማራትና አያቴ አያቴ እያለች የራሷን የቤተሰቦቿንና ሌሎች አዝናኝ ታሪኮችን ስለምትነግረን እሁድ እስክትደርስ ትናፍቀን ነበር። አሁን ግን የወንዱ አያቴ ምክር እንደሚጠብቀኝ ስለማውቅ እሁድ ሲደርስ ይጨንቀኛል። ያ አልበቃ ብሎ ይህቺ ሂክማ ተብዬ ቅዳሜ ምሽቴን እሁድ ካላደረኩ ትል ይዛለች። እንግዲህ ተረኛው እኔ መሆኔ ነው። በሰዓቱ አእምሮዬ ውስጥ ምንም አይነት ምክር አልመጣልህ አለኝ። ለነገሩ መች ተመከርኩና ነው ሰው የምመክረው? አያቴ እስከ ዛሬ መክረን ምክሮች ከልቤ አዳምጥ እንዳልነበር አሁን ተገለጸልኝ። ይህን ሬ ብትሆን ኖሮ እንደ ሐምሌ ጎርፍ ባዥጎደጎደችው ነበር። ግራ ተጋብቼ እንዳለሁ ምነው ዝም አልክ? ተረኛው አንተ እኮ ነህ። አንድ ምክር ላክልኛ አለችኝ። እሺ ትንሽ ጠብቂ እያሰብኩ ነው ስል መለስኩላትና ባዶውን ጭንቅላቴ መበርበር ጀመርኩ። ይቀጥላል። Like፣ share፣ subscribe ማድረጉን አይርሱ።